ምርጫ ቦርድ ህወሓትን አግዷል። አሁን ያበጠው የፈነዳ መስሏል። በአፋር ክልል የተፈጸመው የድሮን ጥቃት በአዲስ መልኩ ቁጣ ቀስቅሷል። ለአራት ተከታታይ ሰዓታት ተፈጽሟል የተባለው መጠነ ሰፊ የድሮን ጥቃት በስፋት ይዳሰሳል። ስመ ጥሩ ኢንቨስተር ሼክ አላሙዲን በአዲስ ነገር ሊከሰቱ ነው ተብሏል። በወፍ በረር እንቃኘዋለን። ኢትዮጵያውያንን ከዘመናዊ ባርነት የማውጣት የወራት ኦፕሬሽን ማይናማር ዳግም ሳውዲ አረቢያ የሆነችበት ምክንያት ምን ይሆን? ዜናችን ምላሽ አለው። የኢሳያስ አፈወርቂን ሰዎች ለማስወጣት ሞሳድ ቆርጦ ተነስቷል። የእስራኤል መንግስት አዲስ እቅድ በዝርዝር እናስቃኛችኋለን። ከዚህ ውጪም ሩሲያ በግልጽ ወደ ቀይ ባህር ተጠግታለች። የሱዳንና ሩሲያ ስምምነት በቀይ ባህር የሚኖረውን አዲስ አንድምታም እንመለከታለን። ሌሎችም ወቅታዊ ጉዳዮች ተካተዋል። አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? የሰዓቱ ዜናችን እነሆ ተጀመረ። በመግቢያችን ላይ ያዳመጣችኋቸውን ጉዳዮች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩም። ወደ ቀዳሚ ጉዳያችን እናምራችሁ። ምርጫ ቦርድ ህወሓትን አግዷል። አሁን ያበጠው የፈነዳ መስሏል። የብሔራዊ ምርጫ ቦርድ ህወሓት ላይ የ3 ወራት እግድ ነው የጣለው። በ3 ወራት ጊዜ ውስጥ የእርምት እርምጃ ካልወሰደ የተለየ አካሄድ ሳይከተል የፓርቲው ምዝገባ እንደሚሰረዝም ነው ያስታወቀው። ቦርዱ ይህን ይፋ ያደረገው ዛሬ ከሰዓት ባወጣው መግለጫ ነው። የክልላዊ ፓርቲ በልዩ ሁኔታ የምዝገባና የህጋዊ ሰውነት ማረጋገጫ የምስክር ወረቀት መውሰዱን ያስታወሰው ቦርዱ በአዋጅና መመሪያው መሰረት ከተጣለበት ኃላፊነትና ግዴታዎች መካከል በልዩ ሁኔታ ከተመዘገበ አንስቶ ባሉት 6 ወራት የቦርዱ ታዛቢዎች በተገኙበት ጠቅላላ ጉባኤ ማድረግ፣ በዚህም ጉባኤ ሰነዶቹን ከአዋጁ ጋር አጣጥሞ ማጽደቅ፣ አመራሮቹን ማስመረጥ፣ በተጨማሪም የቅድመ ጉባኤውን ዝግጅት የተመለከቱ ስራዎችን ቦርዱ መከታተል እንዲችል ከ21 ቀናት በፊት ማሳወቅ የሚሉት መሆናቸውን በይፋዊ ደብዳቤ አመልክቷል። ህወሓት እነዚህን እንዲያሟላ ከነሐሴ 2016 ከታህሳስ 2017 ዓ.ም ድረስ አምስት ጊዜ ደብዳቤ ቢጻፍለትም የተጠየቀውን ሳያደርግ 6 ወራት ጊዜው ተጠናቋል። በዚህም ህወሓት ሁለት ደንቦችን ጥሷል ያለው ብሔራዊ ምርጫ ቦርድ ሶስት ውሳኔዎችን አሳልፏል። አንደኛው ከየካቲት 5 ጀምሮ ለ3 ወራት በምንም አይነት የፖለቲካ እንቅስቃሴ ውስጥ እንዳይሳተፍ የታገደበት ነው። ሁለተኛው ፓርቲው ለእግዱ ምክንያት ስህተቶች አርሞ ጠቅላላ ጉባኤውን ለማድረግ የሚያስችለውን ቅድመ ዝግጅት ካደረገ እግዱ ይነሳለታል ብለዋል። በመጨረሻና ሶስተኛ እርምቶችን ሳይወስድ ከቀረ ብሔራዊ ምርጫ ቦርድ የተለየ አካሄድ ሳይከተል የፓርቲው ምዝገባ እንዲሰረዝ መወሰኑን አስታውቋል። ሸገር ታይምስ ይህን ዘገባ እስካጠናቀረችበት ጊዜ ድረስ ከሁለቱ የህወሓት አንጃዎች በኩል የተሰጠ ምላሽን አልተመለከተችም። ጠቅላይ ሚኒስትር አብይ ከመከላከያ ሰራዊት ጄኔራል አመራሮች ጋር ተወያዩ። ጠቅላይ ሚኒስትር አብይ አህመድ ከመከላከያ ሰራዊት ጄኔራል አመራሮች ጋር መወያየታቸው ተሰምቷል። በውይይታቸውም በሀገራዊና ቀጣናዊ የሰላምና ጸጥታ ጉዳዮች ላይ መምከራቸውን ጠቅላይ ሚኒስትሩም በማህበራዊ ትስስር ገጻቸው አስፍረዋል። ይህንን ከማለታቸው ውጪ ዝርዝር ጉዳዮችን አላስቀመጡም። በኮሪደር ልማት ምክንያት ውሃ የተቋረጠባቸው የአዲስ አበባ ነዋሪዎች አንድ ጄሪካን ውሃ በ120 ብር እየገዙ መሆኑ ተሰማ። በአዲስ አበባ ከተማ መሃል 4 ኪሎ ውሃ ካጣን 15 ቀናት አልፎናል ያሉ ነዋሪዎች አንድ ጄሪካን ውሃ 120 ብር እየገዙ መሆኑን ለሸገር ኤፍኤም 102.1 ተናግረዋል። 4 ኪሎ ቤተ ክህነት ህንፃ አካባቢ በኮሪደር ልማት ውሃ በመቋረጡ ምክንያት የተጋነነ ወጪ እንዲያወጡ መገደዳቸውንም ለጣቢያው ነግረውታል። ውሃ ከማጣታችን በላይ ለበሽታ የመጋለጥ ስጋት ተደግኖብናል ሲሉም ተደምጠዋል።
አሁን እያሳሰበን ያለው የውሃ ማጣቱና economically crisis ላይ መውደቃችን ብቻ ሳይሆን የጤናም ጉዳይ ነው። አካባቢው እየሸተተ ነው። ሽታው ደግሞ የሚያስከትለው ተላላፊ በሽታም ሊመጣ ስለሚችል እሱ አሳስቦኝ ነው እኔ ዛሬ እንደውም ለመደወል ግድ የሆነብኝ።
ሌላኛው ነዋሪ በኩላቸው ችግሩን ለመፍታት የውሃና ፍሳሽ ባለስልጣንን ቢያነጋግሩም እስካሁን መፍትሄ አልሰጧቸውም።
ጠይቀን ነበረ። እሷን የውሃና ፍሳሽ ስራ አስኪያጅ እስቲ እመጣለሁ ብላ እሷ መጣች። አንድ ሞባረክ የሚባል ጋራ መጡ። ነገርናቸው። ችግሩን በኮሪደር ልማት ምክንያት እንደሆነ ነበር የነገረችን። እና ነዋሪው ወደ 68 አባወራ ብቻ አለው። ከእያንዳንዱ minimum 10 ቤተሰብ ያለውም አለ። Minimum አምስት እንኳን ብንለው ከ400 ሰው በላይ ነው ያለው እዚያው ቦታው ላይ። ስለዚህ ቢያንስ ቀጥይልን፣ ችግር አለ። በእርግጥ ከእንትኑ ከነዋሪውና ታችኛው ያለው ነጋዴው የውሃ ብክነት አለ በበልክ ቆጣሪ ምክንያት። ይሄ በቤቶች ድርጅት በእናንተ በቤተ ክህነት ይጠቃለንና በጊዜያዊ እንቀጥላለን። እሺ አሁን ቀጥለ ነው በጊዜያዊ፣ ወደፊት ግን መፍትሄ እንዲፈለግ እናደርጋለን ብለው ነበር። ምንም እስካሁን የመጣ ነገር የለም። ህዝቡም እየተንጫጫ ነው። አሁን የሚሄድበት ራስ ስላጣ ኪያ እስከሚሆን ህዝቡ እየሞተ ነው። በጣም ደካማ ህዝቦች አሉ። በጡረታ የወጡ መንቀሳቀስ የማይችሉ ቤተሰብ ረዳት የሌላቸው ሁሉ አሉ። እነዚያ በጣም በብዙ ችግር ላይ ነው ያሉ ብለን ነግረናት እስካሁን ድረስ እንደገና መልስ አልሰጠችንም።
አዲስ አበባ ውሃና ፍሳሽ ባለስልጣን በበኩሉ ለደንበኞቻችን ከማንም በላይ እናስብላቸዋለን በማለት በኮሪደር ልማት ምክንያት ውሃ መቋረጡን አምኖ በቅርቡ ባለው ጊዜ ውስጥ እልባት ለመስጠት እየሰራው ነው ብሏል። ወደ ሌላኛው ጉዳይ ተሻገርን። ኢትዮጵያውያንን ከዘመናዊ ባርነት የማውጣት የወራት ኦፕሬሽን። ማይናማር ዳግም ሳውዲ አረቢያ የሆነችበት ምክንያት ምን ይሆን? ተከታዩ ዜና ምላሽ አለው። ኢትዮጵያውያንን ጨምሮ በአሳሳች የስራ ዕድል ተታለው በማይናማር በአስከፊ ሁኔታ ውስጥ የነበሩ መቶዎች የሚቆጠሩ የውጭ ዜጎች ነፃ መውጣታቸው ተሰምተዋል። ከማይናማር የህገወጥ የሰዎች ዝውውር ሰለባ ማዕከላት ነፃ ወጡ ከተባሉት 250 በላይ ዜጎች ውስጥ ኢትዮጵያውያን ይገኙበታል ከሚለው ውጪ ቁጥራቸው አልተገለጸም። እነዚህ ዜጎች በደላሎች እየተጭበረበሩ የአውሮፕላን ትኬት ተቆርጦላቸው ህጋዊ ተጓዥ ሆነው የሄዱ እንደሆነ ተዘግቧል። ሰራተኞቹ ከግማሽ በላይ የሚሆኑት ከአፍሪካ ወይም ከእስያ ሀገራት የመጡ መሆናቸውን ቢቢሲ አፍሪካ ዘግቧል። ዘገባው ጨምሮ እገዳው አሁን እኚህ ታጋቾች ታይላንድ ጦር እንደተቀበላቸው ተናግሯል። ባለፈው ሳምንት የታይላንድ ጠቅላይ ሚኒስትር ፔቶንግታርን ሽናዋትራ ከቻይናው ፕሬዚዳንት ዢ ጂንፒንግ ጋር ተገናኝተው በታይ የማይናማር ድንበር ላይ የተንሰራፋውን የማጭበርበሪያ ማዕከላትን ለመዝጋት ቃል ገብተው ነበር። የታይላንድ መንግስት ከማይናማር የድንበር አካባቢ የኃይልና የነዳጅ አቅርቦትን ማቋረጡን ገልጿል። የባንክና የቪዛ ህጎችን በማጠናከርም ወንጀሉን ለመከላከል እየሰራው ነው ብሏል። በተጨማሪም አጭበርባሪ ኦፕሬተሮች የታይላንድን ሰራተኞችና ገንዘብን ለማዞር እንደ መሸጋገሪያ ሀገር እንዳይጠቀሙ ለማድረግ የተጠናከረ ስራ እየሰራ እንደሆነ አሳውቋል። በታይላንድ የሚገኙ አንዳንድ ተቃዋሚ የፓርላማ አባላት ላለፉት 2 ዓመታት እንዲህ አይነት እርምጃ እንዲወሰድ ግፊት ሲያደርጉ ቆይተዋል። በአሳሳች የስራ ዕድል ተታለው ከኢትዮጵያ፣ ኬንያ፣ ፊሊፒንስ፣ ማሌዥያ፣ ፓኪስታን፣ ቻይና፣ ኢንዶኔዥያ፣ ታይዋን፣ ኔፓል፣ ኡጋንዳ፣ ላኦስ፣ ብሩንዲ፣ ብራዚል፣ ባንግላዴሽ፣ ናይጄሪያ፣ ታንዛኒያ፣ ስሪላንካ፣ ህንድ፣ ጋናና ካምቦዲያ የሄዱ 221 ወንዶችና 39 ሴቶች ከተለቀቁት ውስጥ ይገኙበታል ሲል ቢቢሲ አፍሪካ ዘግቧል። በአፋር የተፈጸመው የድሮን ጥቃት በአዲስ መልኩ ቁጣ ቀስቅሷል። 4 ተከታታይ ሰዓታት ተፈጽሟል የተባለው መጠነ ሰፊ የድሮን ጥቃት በሱልጣን አህመድ አልሚራ ሐንፋር የሚመራው የአፋር ሱልጣኔት ጥር 22 ቀን 2017 ዓ.ም የጅቡቲ የጸጥታ ኃይሎች በሰው አልባ አውሮፕላኖች በመጠቀም በአፋር ክልል የፈጸሙትን ጥቃት አውግዟል። በንጹሐን የአፋር ሰላማዊ ዜጎች ላይ ያነጣጠረ አሰቃቂና አድሏዊ ጥቃት ነው በማለት ገልጾታል። ሱልጣኔቱ በመግለጫው ድርጊቱን ሙሉ በሙሉ አውግዞ በክልሉ ራቅ ብሎ በሚገኘው መንደር በተፈጸመው ጥቃት ንጹሐን ዜጎች በተለይም ሴቶች፣ ሕጻናትና አረጋውያን መገደላቸውን አስታውቋል። ተጎጂዎች ያለ ርኅራኄ ኢላማ ከመሆናቸው በፊት ቀድሞውንም የረሃብና የተመጣጠነ ምግብ እጥረት ተጠቂ የነበሩ ናቸው ሲል ገልጿል። ከ4 ሰዓታት በላይ በፈጀ ጊዜ የጅቡቲ ጸጥታ ኃይሎች በርካታ የሰው አልባ አውሮፕላኖችን አሰማርተው ጥቃት ፈጽመዋል። ዘዴ በተሞላበት መንገድ ንጹሐን ዜጎች ላይ ባነጣጠረ መልኩ ግድያ አካሂደዋል ሲል የገለጸው መግለጫም ጥቃቶቹም ሆነ ተብሎ በተጠና መልኩ ግድያ ለመፈጸም በማለም የተደረጉ ናቸው ሲል ኮንኗል። በአፋር ክልል በኢትዮ ጅቡቲ ድንበር አቅራቢያ በምትገኘው ኤሊዳር ወረዳ ሲያሩ ቀበሌም ሐሙስ ጥር 22 ቀን 2017 ዓ.ም በተፈጸመ የድሮን ጥቃት ቢያንስ 8 ሰዎች መገደላቸውንና ሌሎች በርካታ ሰዎች ደግሞ መቁሰላቸው በስፋት ተዘግቦ ነበር። ለደህንነታቸው መስጋት ስማቸው እንዳይገለጹ የጠየቁ አንድ ነዋሪ ጥቃቱ ሌሊት ላይ በተከታታይ መፈጸሙን ገልጸው ጥቃቱ ከ8 በላይ ሰዎች መገደላቸውን መግለጻቸውን በዘገባዎች ውስጥ ጠቁመዋል። ከሟቾቹ መካከል አንዲት ነፍሰ ጡር ሴትና ሁለት ወንድማማቾች እንደሚገኙበት ቢያንስ አራት ሰዎች ላይ ከባድ ጉዳት መድረሱን፣ ሁለቱ በአሁኑ ወቅት በዱብቲ ሆስፒታል ሕክምና የተደረገላቸው መሆኑን ነዋሪው ተናግረዋል። የጅቡቲ መከላከያ ሚኒስቴር በድርጊቱ ዙሪያ በሰጠው ምላሽ በዕለቱ የድሮን ጥቃት መፈጸሙን አረጋግጧል። ጥቃቱን የፈጸምኩት ግን በግዛቴ ውስጥ ነው፣ የጥቃቱ ሰለባዎችም 8 አሸባሪዎች ናቸው ሲል ማስተባበሉ መዘገባችን ይታወሳል። የሱልጣን አሊሚራህ አልፈሬ የሚመራው ሱልጣኔቱ መግለጫው የጅቡቲ መንግስት ጥቃቱ አሸባሪዎች ላይ ያነጣጠረ ነው ሲል ማስተባበሉን ጠቅሶ ማስተባበያው ተስፋ ቢስና ግልጽ የሆነ ውሸት ነው ሲል አጣጥሎታል። ጥቃቶቹ በአፋር ሕዝብ ላይ ደረሰ ያለው ስልታዊ ማጽዳት፣ በመንግስት የሚደገፍ ጥቃትና ሆነ ተብሎ ችላ የማለት ተግባሩ አካል ነው ሲል ኮንነዋል። ሱልጣኔቱ አፋጣኝ ዓለም አቀፋዊ ምላሽ የጠየቀ ሲሆን በተጨማሪም የሰብአዊ መብት ተሟጋች ድርጅቶች፣ የህግ አካላትና የዓለም ማህበረሰብ ጥቃቶችን እንዲያጣሩ እንዲያደርግ ብሏል። አጥፊዎችም ተጠያቂ እንዲሆኑ ይደረግ ብሏል። በተጎጂዎችና ቤተሰቦቻቸው ላይ ፍትህ ለረጅም ጊዜ ተነፍጓል ሲል አትቷል። በጥቃቱ የተገደሉት ነዋሪዎችን ስም ዝርዝር መግለጫው አካቷል። ጋሚ አሊ ኦርቢስ፣ ካኮ አሊ ኦርቢስ፣ መሐመድ አይዳሂስ፣ አሊ መሐመድ ካኮ፣ አይሻ ባዱል አሊ እና እድሜያቸው ከ10 እስከ 13 የሆኑ ሶስት ልጆቻቸው ከተጠቀሱት መካከል ይገኙበታል። ሱልጣኔቱ መግለጫው የተጎጂዎችን ማንነት የሚገልጽ ፎቶን ጨምሮ ምስላዊ ማስረጃዎች አሉኝ ያለ ሲሆን እውነታው እንዲጋለጥና ፍትህ እንዲገኝ ለማድረግ ምርመራውን ለሚያካሂዱ አካላት ለመስጠት ፍቃደኛ ነኝ ብለዋል። ስመጥሩ ኢንቨስተር ሼክ አላሙዲን በአዲስ ነገር ሊከሰሱ ነው ተባለ። በሳውዲ አረቢያ ንጉሳዊ ቤተሰቦች የቁም እስር አሊያም ግዞት ላይ የሚገኙት አላሙዲን በአዲስ ኢንቨስትመንት ነው ወደ ኢትዮጵያ ሊገቡ ነው የተባለው። ባለሀብቱ በተከሰሱበት ጉዳይ ከቁም እስር ወጥተው ልክ እንደ ሌሎች የሳውዲ የነዳጅ ባለጠጎች የተገደበ መንቀሳቀስ መብት ቢቸራቸውም ከ7 ዓመታት በላይ ትውልድ ሀገራቸውን ኢትዮጵያን መርገጥ አልቻሉም። ያም ሆኖ በኢትዮጵያ ያላቸውን ጨምሮ በመላው ዓለም የሚንቀሳቀሰውን ድርጅታቸውን በጠንካራ የአመራር ሰንሰለት እያደራጁ ይገኛሉ ተብሏል። ባህር ማዶ ሆነው የፍርድ ቤት ክርክሮችንም እያካሄዱ ነው። በዚህ መሃል ነው የባለሀብቱ ግዙፍ የቢዝነስ ድርጅት ሚድሮክ ኢትዮጵያ ሪዞርት ሊገነባ መሆኑ የተሰማው። Four Point by Sheraton ሐዋሳ የሚል ስያሜ ያለው በ21 ሺህ ካሬ ሜትር ቦታ ላይ የሚያርፍ ሪዞርት ሚድሮክ ኢንቨስትመንት ግሩፕ በሐዋሳ ሊገነባ ነው። እንደ መረጃ ምንጮች ዘገባ ከሆነ ሪዞርቱ እስከ 2.6 ቢሊዮን ብር ወጪ ይጠይቃል። የግንባታ ስራው በ2 ዓመት ጊዜ ውስጥ ይጠናቀቃል ተብሎ ይጠበቃል። ከወራት በፊት ሼህ መሐመድ ሁሴን አሊ አላሙዲን ኢትዮጵያ ሊመጡ ነው የሚሉ መረጃዎች ሲሰራጩ እንደነበር አይዘነጋም። ከ7 ዓመት በኋላ ወደ ትውልድ ሀገራቸው ይመጣሉ ተብሎ የነበሩት ባለሀብቱ እርሳቸውን ለመቀበል በቅርቡ የተመረተችው የሮልስ ሮይስ ቅንጡ መኪና በ150 ሚሊዮን ብር ተገዝታ አዲስ አበባ ገብታ እንደነበር ታማኝ የሚባሉ የሀገር ውስጥ ምንጮች ሳይቀሩ ዘግበውት ነበር። ወደ ሌላኛው ጉዳያችን አመራን። የአፍሪካ መሪዎች የካሳ ጥያቄ ጠቅላይ ሚኒስትር አብይ እንደመለስ። በአዲስ አበባ የሚሰየመው የአፍሪካ ህብረት አባል ሀገራት የመሪዎች ጉባኤ ከሚመክርባቸው ዋና ዋና ጉዳዮች አንዱ ቅኝ ገዢዎችና ባሪያ ፈንጋዮች በአገሪቱ ህዝብ ላይ ላደረሱት ግፍና በደል ካሳ እንዲከፍሉ መጠየቅ ነው። የቀድሞ ባሪያ ፈንጋዮችና ቅኝ ገዢዎች በአፍሪካውያን ላይ ለፈጸሙት ግፍ ካሳ እንዲከፍሉ የአፍሪካ መንግስታትና የመብት ተሟጋቾች ሲጠይቁ የአሁኑ የመጀመሪያቸው አይደለም። እስካሁን ግን ተጠያቂ ከሚባሉት ከአውሮፓና ከአሜሪካ መንግስታት ሁነኛ መልስ አልተገኘም። የቀድሞ ቅኝ ገዢዎች ለሰሩት ታሪካዊ ግፍ ኃላፊነቱን ለመውሰድም ሆነ ካሳ ለመክፈል ፈቃደኞች አይደሉም። በቅርቡ የዩናይትድ ስቴትስ ፕሬዝዳንትነት ስልጣን ዳግም የያዙት ዶናልድ ትራምፕ የአፍሪካ ህዝብ በባርነትና በቅኝ አገዛዝ ለደረሰበት ግፍ ካሳ ይከፈል የሚለውን ሀሳብ የሚሆን አይመስለኝም በማለት ውድቅ አድርገውታል። በዚህም ምክንያት የአፍሪካውያኑ ጥያቄ ሮይተርስ ዜና አገልግሎት እንደጻፈው ከድንጋይ ግንብ ጋር እንደመላተም ነው። ይሁንና የአፍሪካ መሪዎች በአሁኑ ጉባኤያቸው የጋራና ጽኑ አቋም ለመያዝ መቁረጣቸውን የህብረቱ ባለስልጣናት አስታውቀዋል። የአፍሪካ ህብረት የኢኮኖሚ፣ ባህልና የማህበራዊ ጉዳይ ምክር ቤት እንዳስታወቀው የካሳ ጉዳይ ለዘንድሮ ጉባኤ አንገብጋቢ ርዕስ ነው። የታሪክ አጥኚዎች እንደሚሉት ከ15ኛው እስከ 19ኛው መቶ ክፍለ ዘመናት በትንሹ 15.5 ሚሊዮን አፍሪካውያን እየታገቱ ተሽጠዋል። አብዛኞቹ ባሪያ ፈንጋይና ሻጮች አውሮፓውያን ናቸው ሲል መረጃውን ያጋራው የጀርመን ድምፅ ነው። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የመሩት የነበረው የአፍሪካ ህብረት ስብሰባ በፈረንጆቹ 2000 መጀመሪያ ዓመታት ለዓለማችን የአየር ንብረት ለውጥ ሀያላኑ ሀገራት ካሳ ሊከፍሉ ይገባል የሚለውን ሙግት መምራታቸው ይታወሳል። ለዚህ ደግሞ በኮፐንሃገን ሲደረግ የነበረው ዓመታትን የፈጀ ክርክር ማሳያ ነው። ጠቅላይ ሚኒስትር አብይ ስልጣን ላይ በወጡበት በዚህ ዘመን ደግሞ የባርነት ካሳ አጀንዳ ሆኖ በህብረቱ ተከስቷል። ዜናችን እንደቀጠለ ይገኛል። የኤርትራ መንግስት ደጋፊ ስደተኞችን ከእስራኤል ማስወጣት የሚያስችል ረቂቅ አዋጅ ወደ ቋሚ ኮሚቴ ተላለፈ። በእስራኤል ፓርላማ የኤርትራ መንግስት ደጋፊ ስደተኞችን ከሀገሪቱ ለማስወጣት የሚያስችል ረቂቅ አዋጅ በሙሉ ድምፅ ድጋፍ ወደ ቋሚ ኮሚቴው ተላልፏል። ረቂቅ አዋጁ በኮሚቴው ከጸደቀ በኋላ የሀገር ውስጥ ጉዳይ ሚኒስቴር የኤርትራ መንግስት የሚደግፉ ኤርትራውያን ወደ ሀገራቸው የመመለስ ስልጣን ይኖረዋል። የረቂቅ አዋጁ አስተባባሪና የእስራኤል ቤተኑ ፓርቲ አባል የሆኑት ዩሌቪ ማሉኖቭስኪ እነዚህ ስደተኞች በሀገራቸው ምንም አደጋ የሌለባቸው መሆኑ ወደ ሀገራቸው መመለስ ይችላሉ ሲሉ ገልጸዋል። በእስራኤል ውስጥ ወደ 20 ሺህ የሚጠጉ የኤርትራ ስደተኞች የሚገኙ ሲሆን ከዚህ ቀደም በቴል አቪቭ በተፈጠረው ግጭት ፖሊሶችን ጨምሮ 170 ሰዎች መጎዳታቸው ይታወሳል። የእስራኤል መንግስታት ከኤርትራ ከጦርነትና ከጭቆና ሸሽቶ የወጡ የጥገኝነት ጥያቄዎችን ለማስወጣት ቀደም ሲል የተለያዩ እርምጃዎችን ቢወስዱም አንዳንዱ በፍርድ ቤት ተከልክሏል። ማሊኖቭስኪ ይህ ረቂቅ አዋጅ የደቡብ ቴል አቪቭ ነዋሪዎችን ሰላምና ደህንነት እንዲመልስ የሚያስችል አንዱ እርምጃ ነው ሲሉ የኤርትራ መንግስት ደጋፊዎች በአካባቢው ዋና ወንጀል ፈጻሚዎች እንደሆኑ ተናግረዋል ሲል የዘገበው ታይምስ ኦፍ እስራኤል ነው። ሩሲያ በግልጽ ወደ ቀይ ባህር ተጠግታለች። የሱዳንና የሩሲያ ስምምነት በቀይ ባህር የሚኖረውን አዲስ አንድምታ እንደሚከተለው እንመለከታለን። ሱዳን ሩሲያ በቀይ ባህር ላይ ጦር ሰፈር መመስረት የሚያስችላትን የመጨረሻውን ስምምነት ከሩሲያ ጋር መፈራረሟን አሳወቀች። ስምምነቱ መጀመሪያ ላይ የተደረገው ከስልጣን ከተወገዱት ፕሬዝዳንት ኦማር ሐሰን አልበሽር ጋር ሲሆን በኋላ ላይ የአገሪቱን መንበር የተቆጣጠረው ወታደራዊ መንግስት ጉዳዩን እየተመለከተው መሆኑ ተነግሮ ነበር። የሱዳን የውጭ ጉዳይ ሚኒስትር አሊ የሱፍ ረቡዕ ዕለት ከሩሲያ ጋር የባህር ኃይል ጦር ሰፈር ምስረታ ላይ ሙሉ ስምምነት ላይ መድረሳቸውን ተናግረዋል። የቀረው ስምምነቱን ማጽደቅ ብቻ ነው ብለዋል።
አሜሪካ፣ ቻይናና ፈረንሳይ ወሳኝ የንግድ መስመር በሆኑ የአፍሪካ ቀንድ አካባቢ የጦር ሰፈር አላቸው። ዩሱፍ ከሩሲያ አቻቸው ሰርጌይ ላቭሮቭ ጋር ሞስኮ ውስጥ በሰጡት ጋዜጣ መግለጫ ላይ ሱዳንና ሩሲያ የሩሲያን የባህር ኃይል ጦር ሰፈርን በሚመለከት ስምምነት ላይ ደርሰዋል። ጉዳዩ በጣም ቀላል ነው፣ በሁሉም ነገር ተስማምተናል ሲሉ ተናግረዋል። በመግለጫው ወቅት ምንም ተጨማሪ ነገሮች ያልቀረቡ ሲሆን ላቭሮቭም በጉዳዩ ላይ አስተያየት ከመስጠት ተቆጥበዋል። የሁለቱ ሀገራት ለመጀመሪያ ጊዜ በአውሮፓውያን 2019 በአልበሽር አስተዳደር ወቅት በጉዳዩ ላይ ንግግር የጀመሩ ሲሆን ወታደራዊ አመራሮች ስልጣኑን ከተረከቡ በኋላ በህዳር 2020 የመጀመሪያ ፊርማቸውን አኑረዋል። ነገር ግን በ2023 ጦርነት ከተቀሰቀሰ በኋላ የስምምነቱ ዕጣ ፈንታ ሳይወሰን ቆይቷል። በሺዎች የሚቆጠሩ ሰላማዊ ሰዎች የተገደሉበት የሱዳን እርስ በርስ ጦርነት የጀመረው ሰራዊቱና የፈጥኖ ደራሽ ድጋፍ ሰጪ ኃይሉ RSF ስልጣን ሽኩቻ ውስጥ ከገቡ በኋላ ነው። ሞስኮ ለዓመታት ፖርት ሱዳን አቅራቢያ የጦር ሰፈር ለማቋቋም ስትፈልግ ቆይታለች። ለ25 ዓመታት የሚቆየው የወደብ ስምምነት ሩሲያ የባህር ኃይል ሎጂስቲክስ ማዕከል እንድትመሰርት፣ እስከ 300 የሚደርሱ ሰራተኞችን የሚይዙ የጦር መርከቦች፣ በኒውክሌር ኃይል የሚንቀሳቀሱ መርከቦችን ለማስፈር ያለመ ነው። ቀይ ባህር ለዓለም አቀፍ ንግድ፣ ለመከላከያና ቀጣናዊ ጉዳዮች ወሳኝ ስትራቴጂካዊ መስመር ነው። በሶሪያ ያለውን ወታደራዊ ይዞታዋን የማጣት ስጋት የተደቀነባት ሩሲያ በፖርት ሱዳን የጦር ሰፈር የመገንባት ፍላጎቷ እያደገ መምጣቱ ተነግሯል። የሶሪያ አዲሱ መንግስት ሩሲያ ከሀገሪቱ ጋር ገብታ የነበረውን የረዥም ዓመታት ሊዝ ካቋረጠ በኋላ ከሀገር ውጭ የሚገኘውን ብቸኛውን የባህር ኃይል ሰፈሯን ለመዝጋት ተገዳለች። ከቅርብ ወራት ወዲህ የሩሲያ ባለስልጣናት በጦርነቱ ወቅት የሱዳን ዋና ከተማ በመሆን እያገለገለ የሚገኘውን ፖርት ሱዳንን የጎበኙ ሲሆን በእርስ በርስ ጦርነት ከሚሳተፉ ከሁለቱም ወገኖች ጋር ግንኙነት ለመፍጠር ሲሞክሩ ቆይተዋል። ሩሲያ ከሌሎች የአፍሪካ ሀገራት ጋር ወታደራዊ ትብብር ስምምነቶችን በመፈራረምና የምዕራባውያን ሀገሮችን በማስወጣት ተጽዕኗን እያሰፋች ትገኛለች። ዜናችን አበቃ። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።